ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች፣ የጀብሪል ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። እንዴት ናችሁ? እንዴት ቆያችሁ? ብዙዎቻችን ግልጽ ያልሆነልን ነገር ጠቅላይ ሚኒስትሩ ለስንት ዓመት ይቆያሉ? ስልጣናቸው መቼ ነው የሚያበቃው? ስልጣናቸው ለምን ያህል ጊዜ ይቆያል? የሚለውን በተደጋጋሚ በ comment ላይ የምትጠይቁኝ ወዳጆች አላችሁ። ይህንን በተመለከተ በመጽሐፉ በግልጽ የተቀመጠ ነገር አለ ወይ? ቀጣዩ የሚመጣው መሪስ መቼ ነው? የሚሉትን ጥያቄዎች ለማብራራት ነው ተመልሼ የመጣሁት። ከዚህ በፊት ብዙ ቪዲዮዎችን ይህንን በተመለከተ ሰርቼላችሁ ነበረ። በቂ መረጃ ለማግኘት እነሱንም መለስ ብላችሁ ማየት ትችላላችሁ። Source ኦቼ ብዙ ጊዜ የማቀርብላችሁ ሁለት መጽሐፍቶች ናቸው። አንደኛው የቦጋለ ተፈሪ መጽሐፍ ነው። ትንቢተ ሼህ ሁሴን ጅብሪል በሚል ያሳተመው፣ አሁን በሕይወት የለም ቦጋለ ተፈሪ በዙ። ያው የመጀመሪያው መጽሐፍ ስለሆነ መጀመሪያ ላይ ትንቢቱ ከዛ ነበረ ማቀርብላችሁ። በዛ ውስጥ የተቀመጠው ምንድን ነው? ቀጣዩ የሚመጣው መሪ መሐመድ ኢያሱ እንደሚባል፣ ኢትዮጵያን የበላይ እንደሚያረጋት፣ በዓለም ላይ እንደሚያስከብራት፣ በአባይ ግድብ ዙሪያም ከግብፅ ጋር ከሱዳን ጋር ስለሚፋጠጠው ተቀምጧል እዛም ላይ። ነገር ግን መቼ ነው የሚመጣው የሚለውን መጀመሪያ ላይ እሱን እንደ source ስለተጠቀምኩት 1300 ምናምን ይልና 1348 ምናምን ይላል። ግን ያው በግልጽ ትንትን አይደለም። ሰውየው ክርስቲያንም ስለሆነ በዓመተ ሂጅራ ስለተቀመጠ ግልጽ አልሆነለትም ይመስለኛል። በደንብ ስላልተረዳው አጻጻፉ ላይ በደንብ አላስቀመጠውም። ዜሮ ዜሮ መሀል ሁላ አለው፣ ግልጽ አልነበረም። እና ግን ሳቀርብላችሁ 1448ኛው ለማለት ፈልጎ ይሆናል ብዬ ነበር ያቀረብኩላችሁ። That's my view። ከተወሰነ ጊዜ በኋላ ግን የሼህ ሁሴን ጅብሪል ትንቢት በአራተኛ የልጅ ልጃቸው የታተመ የጌታው ሼህ ሁሴን ጅብሪል ፍርድ መደድና ተውሂድ ብለው ባዘጋጁት መጽሐፋቸው ላይ፣ ከታደሰ አስናቀ በሚል መጽሐፍ ላይ፣ ያው ገበያ ላይ ወጥቷል፣ ማግኘት ትችላላችሁ። በዚሁ መጽሐፍ ላይ የተቀመጠው ደግሞ ምንድን ነው የሚለው? በደንብ ጊዜውንም በዓመተ ሂጅራ በትክክል አስቀምጠውታል። Still ግን መጽሐፉ በደንብ ተሻሽሎ ይቅረብ እንጂ ከ200 ዓመት በፊት የተቀመጠ ትንቢት ስለሆነ step ኦቹ ሊዛቡ ይችላሉ። ምዕራፍ የለውም መጽሐፉ። ፈጣሪያቸውን ሲነግራቸው መሐመድ ዒሳ የሚባል ጸሐፊያቸውን አጠገባቸው ሆኖ እሳቸው አላህ ሲያሳያቸው በምላሳቸው የሚናገሩትን በጆሮ እየሰማ ይጽፋል። ሼህ ሁሴን ጅብሪል የሚናገሩትን ማለት ነው። ነገር ግን እነዚህ የተጻፉ ጽሁፎች ተበታትነው ነው የነበሩት። ተበታትነው ከየቦታው እኚህ ታላቅ ሰው የአባታቸውን ታሪክና ገድል እንደዚህ ሰንደው ሲያቀርቡልን አሁንም step ኦቹን አንዳንዶች ቦታ ላይ ግራ የሚያጋቡ ነገሮች ሊኖሩ ይችላሉ። ቢሆንም ግን ብዙ ነገር ተሻሽሎ በአረብኛ word ኦች ላይ፣ በዓመተ ምሕረቶች ላይ ብዙ የተሻሻለ ነገር በደንብ ማብራሪያ ያለው እንዲሁም ተጨማሪ የሆኑ ትንቢቶች በቦጋለ ተፈሪ ላይ ያልተካተቱ ብዙ ነገር አግኝቼበታለሁ መጽሐፉን ማለት ነው። እና በዚህ መጽሐፍ ውስጥ ምንድን ነው ያሉት ሼህ ሁሴን ጅብሪል ያላችሁ እንደሆነ በግልጽ የተቀመጡት አሉ። በግልጽም በደንብ እኔ እንደኔም ያልገቡኝ ያልተረዳኋቸው ለሁላችሁ ብታነቡትም ግልጽ ላይሆንላችሁ የሚችል ነገራቶችም አሉ። እና ግልጽ የሆኑት ምንድን ናቸው? ስለ ቀጣይ ሁለት መሪዎች እንዳሉ፣ አንዱ መሐመድ ኢያሱ የሚባል መሪ እንደሚመጣ፣ ይህን ሰውዬ መቼ ነው የሚመጣው ነው ያሉት? በ1484ኛው ሂጅራ ሲሆን፣ ይህ ማለት ምን ማለት ነው? አሁን እንግዲህ ካለንበት ዓመተ ሂጅራ አስባችሁ እስከዛ subtract አድርጋችሁ መድረስ ትችላላችሁ፣ ከስንት ዓመት በኋላ እንደሚመጣ ማለት ነው። ይህንን በትክክል ተናግረዋል። እንደገና ደግሞ ሴትም አለች የምትመጣ ማለት ነው። ይህንን መሐመድ ኢያሱ የሚገዛው ምን ያህል ነው ያላችሁ እንደሆነ 6 ዓመት እንደሚገዛ በግልጽ አስቀምጠውታል። መሐመድ ኢያሱ ለ6 ዓመት ነው የሚገዛው። በእነዚህ አጭር ዓመታት ውስጥ ግን ኢትዮጵያ በዓለም ታላቅና ሀያል አገር እንደሚያረጋት ተናግረዋል። እንደገና ሴት የምትመጣለች። እቺ ሴት 9 ዓመት ነው የምትገዛው ብለዋል። እችን ሴት ስትመጣ ኢትዮጵያ ሀብታም ሀገር መሆን እንደምትጀምር፣ ያኔ የኢትዮጵያ ሕዝብ በልቶ ጠግቦ እንደሚያድር፣ አዝመራውም እህሉም እንደሚበረክት የተናገሩበት ትንቢት ነው። ለ9 ዓመትም እንደምትገዛ ተናግረዋል። መቼ ነው ግን የምትመጣው? እሷ የምትመጣበት ዓመተ ምህረት አልተናገሩም። ነገር ግን ከእሱ ቀጥላ ትመጣለች ነው ያሉት። ከማን ቀጥላ ነው የምትመጣው ያላችሁ እንደሆነ በትክክል ከመሐመድ ኢያሱ በኋላ ነው ወይስ ከዶክተር አብይ በኋላ ነው የምትመጣው የሚለውን አሁንም በግልጽ ያልተቀመጠም step ኡን ማለት ነው። ግን እኔ የተረዳሁት ከዶክተር አብይ በኋላ እንደምትመጣ ነው ሴትየዋ። እንደዛ ብዬ ነው በአዲሱ መጽሐፍ መሰረት የተረዳሁት። ከዚህ በፊትም ቪዲዮ የሰራሁላችሁ ከዶክተር አብይ በኋላ ሴት መሪ እንደምትመጣ፣ 9 ዓመት እንደምትገዛ ነግሬያችኋለሁ። ሌላው በግልጽ የምነግራችሁ ነገር ዶክተር አብይ ለምን ያህል ዓመት እንደሚገዛ የነገርኳችሁ በበፊቱ በቦጋለ ተፈሪ በዙ ነው እንጂ በአዲሱ መጽሐፍ አይደለም። በአዲሱ መጽሐፍ ምን ያህል ዓመት እንደሚገዛ፣ ምን ያህል ዓመት እንደሚቆይ አላውቅም። ይህንን ግልጽ ልነግራችሁ፣ እኔ እስካሁን አንድም ሳነብላችሁ፣ መጽሐፉን ሳነብላችሁ አንድም የጨመርኩት የቀነስኩት ነገር የለም። ግን interpret ላደርገው እችላለሁ። እንዲህ ለማለት ፈልገው ይሆናል ብዬ my opinion, my view ላስቀምጥላችሁ እችላለሁ። ሳነብላችሁ ግን ቀይሬ የማነበው ነገር የለም፣ የምዋሻችሁ ነገር የለም። እኔ ማንንም የምፈራው ነገር የለም። ምንም ለማግኘት ብዬ የምጨምረው የምቀንሰው ነገር የለም። የመሰለኝን ነገር፣ የተረዳሁትን ነገር እንደ ግለሰብ እናንተ አንብባችሁ እንደምትረዱት እኔም አንብቤ እንደተረዳሁት ምነግራችሁ opinion፣ በዛን ሰዓት የተሰማኝን ትክክል ልሆንም ላልሆንም ይችላሉ። ግን as my opinion በነፃነት የምነግራችሁ ነገር ይኖራል። ከዛ ውጭ ግን ዋሽቼ ገንዘብ ለማግኘት ወይም ፈርቼ ወይም ብዬ የምናገረውም የምቀንሰውም ነገር የለም ማለት ነው። እኚህ ታላቅ ሼክ አከብራቸዋለሁ፣ ወዳቸዋለሁ። እሳቸው የተናገሩትን እውነት ነው ብዬ እቀበላለሁ። ባምንበትም ባላምንበትም ወደ እናንተ አደርሳለሁ ማለት ነው። በዚህ መልኩ ሼህ ሁሴን ጅብሪል የቀጣዩ መሪዎች እንደዚህ ገልጸውታል ማለት ነው። ስለ መንግስት፣ ስለ ዶክተር አብይ ያ ብዙ ነገር ተናግረዋል። የሚፈጠሩት ነገራቶች፣ እንትን የሚሉት ነገራቶች ሁሉ አብራርተዋል እና መንግስት ሊፈርስ ይችላል፣ ግን ያው ዶክተር አብይ ግን ለምን ያህል ጊዜ እንደሚቆይ በግልጽ የተቀመጠ ነገር ባይኖርም ሴትየዋ ግን ከዶክተር አብይ በኋላ እንደምትመጣ ነው መጽሐፉን የተረዳሁት። በግልጽ ግን የተቀመጠ ነገር የለም ብያቸዋለሁ። የተቀመጠው እሷም ለ9 ዓመት እንደምትገዛ፣ መሐመድ ኢያሱም 6 ዓመት እንደሚገዛ፣ የምመጣበት ዓመተ ምህረት ደግሞ በ1484 ዓመተ ሂጅራ እንደሆነ ነግሬያቸዋለሁ። እነዚህ ግልጽ ናቸው። ለዛሬው የያዝንላችሁ ትንቢታዊ ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁኝ እጅግ አመሰግናለሁ። ካሊድ ወንድማችሁ ነበርኩኝ። በቀጣይ በሌሎች አዳዲስ ርዕሶች ዙሪያ ላይ እስክንመጣ እስክንገናኝ ቸር ሰንብቱ። Bye።
የፊትን አዋቂ፣ የፊትን አዋቂ፣ የፊትን አዋቂ ሼህ ሁሴን።